ስራ ልልቀቅ አልልቀቅ፣ ምን ባደርግ ይሻለኛል? እንዴት ነው የራሴን ቢዝነስ የራሴን ስራ መጀመር የምችለው? ይሄ ስራ አሁን ስልችት ብሎኛል ምትሉ አይነት ሰዎች ናችሁ። ይሄ ቪዲዮ ለእናንተ ነው። ሰላም ውድ የሊቃውንት ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? አብዛኛው በቅጥር ህይወት ላይ የሚኖር ሰው የራሱን ቢዝነስ ወይም የራስን ስራ መጀመር ይፈልጋል እና ያን ነገር ከመጀመር ደግሞ የሚያግደው አንድ ውሳኔን መወሰን አለመቻል ነው። ያም ውሳኔ ስራ መልቀቅ ወይም ስራ ላይ መቆየት የሚለው ውሳኔ ነው እና ብዙዎች ይህ ጥያቄ አእምሯቸው ውስጥ አለ ብዬ አስባለሁ። Especially የራሳችሁን ቢዝነስ መጀመር የምትፈልጉ። ስለዚህ ምን አይነት ውሳኔዎችን መወሰን አለባችሁ የሚለውን ከራሴ life experience አካፍላችኋለሁ። ምክንያቱም እኔም ከ4 ከ5 ዓመት በፊት አሁን ያካፈልኳችሁ ቦታ ላይ ነበርኩና especially አስተማሪ ነበርኩ። ትምህርት ቤት ነበር በሰዓቱ የምሰራው። ከዛ በፊትም ተቀጥሬ የተለያዩ construction ኖች ላይ እንዲሁም engineering workshop ኦች ላይ ሰራ ነበር እና የራስን ቢዝነስ መጀመር these days እንግዲህ እጅግ በጣም አስፈላጊ የምንለው ነገር ነው። ምክንያቱም የቅጥር ህይወት ይታወቃል። Especially financially ያለው ነገር ወይም በገቢ ደረጃ ያለው ነገር በጣም አናሳ መሆኑ ይታወቃል እና የራስ ቢዝነስ ደግሞ ምንም ያህል ቢያለፋም፣ ምንም ያህል በጣም ቢወጥርም፣ ጭንቀት ውስጥ ቢከትም ግን በገቢ ደረጃ የተሻለ የሚለውን ነገር ይሰጣችኋል። በዛው ልክ ደግሞ freedom ኡም ጥሩ ስለሚሆን ማለት ነው። ስለዚህ ስራ ብትለቁ ነው ጥሩ ወይስ እዛው ላይ ብትቆዩ ምን ብታደርጉ ይሻላል ወደሚለው ጥያቄ ስመጣ፣ በዋነኝነት እኔ አሁን ላይ ስራ ላይ ወይም ቅጥር ላይ ያላችሁ ሰዎች boom ብላችሁ ወይም boom አድርጋችሁ ስራዬን ለቅቄያለሁ ብላችሁ resign አድርጋችሁ እንድትወጡ recommend አላደርግም። ምክንያቱም አሁን ላይ ባላችሁበት ስራ የተለያዩ bill ኦች ይኖሩባችኋል፣ ወጪዎች ይኖሩባችኋል፣ የምትከፍሏቸው ነገሮች ይኖሩባችኋል፣ ቤተሰብ ይኖሩባችኋል፣ የቤት ኪራይ ይኖርባችኋል። በጣም ብዙ ወጪዎች አሉ these days እና directly አሁኑን ወስናችሁ ያን ሁሉ cut አድርጋችሁ ስራችሁን ለቃችሁ ውጡ የሚል recommendation የለኝም። የፈለገ entrepreneurship ውስጣችሁ ቢሰርጽ፣ የፈለገ የራሳችሁን ቢዝነስ መጀመር ብትፈልጉ የሆነ መውሰድ ያለባችሁ time ወይም ጊዜ ይኖራል እና እኔ ያደረግኩት ምንድን ነው፣ በሰዓቱ አስተማሪ ነበርኩና ሁለት ነገሮችን ነው እንድታደርጉ recommend ማደርጋችሁ። መጀመሪያ አሁን ባላችሁበት ስራ ላይ፣ especially አሁን እየሰራችሁ ባላችሁበት ስራ ላይ ሆናችሁ you have to use your free time በጣም መጠቀም አለባችሁ። Free time ወይም ከስራ ውጭ ያለባችሁን ሰዓት እጅግ በጣም መጠቀም አለባችሁ። እኔ especially ትምህርት ቤት እያለሁ ያው መምህርነት ነው ሙያዬ እና coach ማድረግ፣ training company መክፈት ነበር ሀሳቤ የነበረውና ሊቃውንት consultancy እና ከትምህርት ቤት ውጭ ያለውን ሰዓት ሙሉ ለሙሉ እዛ ላይ ነው ማውለው። ሊቃውንት consultancy እንዴት እንደሚመሰርት፣ እንዴት training company ን ውጤታማ እንደማድረግ፣ ምን እንደሚያስፈልገኝ፣ ሰዎችን ማማከር፣ የተለያዩ training ኦችን መካፈል፣ ቦታዎች ላይ መሄድ፣ በቃ ምን ልበላችሁ obsessed ነው የሆንኩት especially ትርፍ በሚባለው ጊዜ ወይም ከስራ ውጭ ባለ ጊዜ። ስለዚህ አሁን recommend ማድረጋችሁ ሙሉ ለሙሉ ስራችሁን ከመለቃችሁ ከመውጣታችሁ በፊት መጀመር ስለምትፈልጉት ቢዝነስ in detail ማወቅና ማጥናት ይኖርባችኋል። መውጫ መግቢያውን የ business idea ችሁን መለየት ይኖርባችኋል። ይሄን የምታደርጉት በዋነኝነት ምን ለማድረግ ነው? እዛው ያላችሁበት ስራ ውስጥ ሆናችሁ you need to have to find a problem። ቢዝነስ ማለት በነገራችን ላይ ሌላ ነገር አይደለም። Problem ን ወይም የሆነን ችግር ለሆነ ችግር መፍትሄ ማምጣት መቻል ማለት ነው። ስለዚህ ምንም ይሁን ያላችሁበት የቅጥር ህይወት አሰልቺም፣ የሚያደክምም የሚያለፋም ሊሆን ይችላል። ነገር ግን ስራችሁን ለቃችሁ ከመውጣታችሁ በፊት you need to find a problem በማህበረሰባችሁ ውስጥ፣ በአካባቢያችሁ ውስጥ፣ በዙሪያችሁ ውስጥ ያለን problem ለይታችሁ ማወቅና ለዛም ይሆን solution ን ደግሞ እዛው ስራችሁ ውስጥ ተቀጥራችሁ እየሰራችሁ ማግኘት አለባችሁ። ከዛ በኋላ ነው የመልቀቁን ሀሳብ በደንብ ማሰብ ያለባችሁ። ስለዚህ አንደኛ እንድታደርጉት የምፈልገው ነገር ትርፍ ጊዜያችሁን በደንብ ተጠቀሙ። ከስራ ወይም ከቅጥር ሰዓት ውጭ ያላችሁን ጊዜ in detail አጥኑበት። የሚጀምሩትን business idea በደንብ አብላሉበት። ሰዎችን ተዋውቁበት፣ ኔትወርክ ፍጠሩበት። ይህን የምታደርጉት ስራችሁን ሳትለቁ ነው። የመጀመሪያው ማድረግ ያለባችሁ ነገር ስራችሁን ከመልቀቃችሁ በፊት እሱ ነው። ያደረግኩት ነገር ስለሆነ ነው recommend ማደርጋችሁ። ሁለተኛ ላይ ስራ ከመልቀቃችሁ በፊት ማድረግ ያለባችሁ you need to save 40% of your income ወይም በቅጥር ህይወት ከምታገኙት፣ I know ከባድ ነው፣ challenging ነው፣ ግን ስላደረግኩት ነው። 40% የሚሆነውን ገቢያችሁን ከደሞዝ ሊሆን ይችላል፣ ከተለያዩ አበል ሊሆን ይችላል፣ የምታገኙትን ገቢ መቆጠብ አለባችሁ። ለምን? ነገ establish ለምታደርጉት ቢዝነስ፣ ነገ ለምትፈልጉት የራሳችሁ ቢዝነስ ግብአት መነሻ እንዲሆናችሁ። ምናልባት ብዙ ላይሆን ይችላል። 40% ም ከበዛባችሁ መቀነስም ካለባችሁ 30% 20% አድርጋችሁ፣ ነገር ግን በጣም ገንዘብ save ማድረግና ከቻላችሁ ደግሞ ያችን save የምታደርጓትን ገንዘብ ሌላ ገንዘብ የሚያመጣ ነገር ላይ invest ማድረግ ይጠበቅባችኋል። እነዚህን ሁለቱን ነገሮች ካሟላችሁ በኋላ ነው ስራ ስለመልቀቅ ማሰብ ያለባችሁ። በዛው ልክ ደግሞ የግድ ስራ መልቀቅም አስፈላጊ ላይሆንም ስለሚችል these days ያንም ማወቅ አለባችሁ።
ምን recommend አደርጋለሁ? More ደግሞ part time job ኦችን መጀመር አለባችሁ። ሙሉ ለሙሉ ከስራችሁ ከመውጣታችሁ በፊት ከስራ ሰዓት ውጪ ባሉ ሰዓቶች የትርፍ ጊዜ ስራ የምንላቸው አሉ። በ part time የሚሰሩ freelancing ሊሆን ይችላል። የተለያዩ ነገር ግን ከ business idea ችሁ ጋር የሚገናኙ skill ኦችን መለማመድ መሰልጠን ይኖርባችኋል። በተለይ these days ነገሮች ቴክኖሎጂ ጋር በተገናኘ እጃችን ላይ ናቸው፣ ስልካችን ላይ ነው ብዙ ነገር ያለው። እና እነዚህን ሁለቱን ነገሮች ካስተካከላችሁ በኋላ ነው ወደ ስራ መልቀቅ የምትመጡት። እና እኔ ሁለቱንም አድርጌያቸዋለሁ። በጣም ውጤታማ አድርገውብኛል። ስጀምር ትምህርት ቤት እያለሁ ሊቃውንት Consultancy ነው establish አድርጌ የወጣሁትና በደንብ in detail አጥንቼ ስለ training፣ ስለ ቢዝነሱ፣ ስለ idea ው፣ ስለ company ው network ፈጥሬ ሰዎች ተዋውቄ ነው መጀመሪያ ላይ እዛው ስራ ላይ ሆኜ ሙሉ ለሙሉ establish ያደረግኩት። ከዛ በመቀጠል ደግሞ እዛው ስራ ላይ ሆኜ ደሞዜ ትንሽ ብትሆንም ከ4 ከ5 ዓመት በፊት በጣም 40% የሚለውን ያክል በጣም ራሴን ቆጥቤ፣ ማድረጋቸውን ነገሮች ቆጥቤ ገንዘቤን invest አደርግ ነበር ለምፈልገው ሊቃውንት Consultancy እና ዛሬ ላይ ለመጡ ሶስት company ዎች፣ ሀፒ Production እና ሺ ህትመትና ማስታወቂያ። እና ያደረግኳቸው ነገሮች እነዚህ ሁለቱ ነገሮች በጣም ጠቅሞኛል። እነዚህን ካደረግኩ በኋላ ወስኜ ስራዬን ለቀኩ፣ የራሴን ቢዝነስ ጀመርኩ። ከፈጣሪ ጋር ጥሩ እየሄደልን ነው። አሁን ወደ አራት company ዎች አካባቢ ደርሰናል። ጥሩ income ኦችን generate እያደረግን ነው። ደስ የሚሉ life ኦችን፣ የምፈልገውን ህይወት እየኖርኩ ነው ብዬ አምናለሁ። ስለዚህ እናንተም ወደዛ መስመር ለመግባት ከፊት የጠቀስኳቸውን ሁለት ነገሮች በማድረግ አሪፍ የምትሉትን life create ማድረግ ትችላላችሁ። ታላቁ ሊቃውንት ሊቅነት ነኝ። ጥያቄ፣ comment ኦች ካሏችሁ ማስቀመጣችሁን እንዳትረሱ። ስለ ቢዝነስ፣ ስለ entrepreneurship እና life skill ትምህርቶች የምትፈልጉ፣ ሊቃውንት Consultancy ላይ መማር የምትፈልጉ ቤተሰቦች ከስር በማስቀምጥላችሁ ስልኮች መደወል ትችላላችሁ። ሊቋ ኢትዮጵያ 2063። ቻው።